አንድ አገልጋይ የአንድን ሰው ዋጋ ማወቅ ካልቻለ አገልግሎቱ ጥያቄ ምልክት ውስጥ ይወድቃል። የሰውንም ዋጋ ማወቅ ከፈለጋችሁ ክርስቶስ አለ። ምን ትጠጣለህ አለው። ኃጥእ አመ ይኔስሕ እንባሁ ሰቲ አለ። ኃጢአተኛ በተጸጸተ ጊዜ፣ ባለቀሰ ጊዜ እንባውን እጠጣለሁ። ውሃ ፍለጋ ነው የመጣች። የሕይወት ውሃ ግን እሱ ይፈልጋት ነበር። የውሃውን ጉድጓድ በስጋዊ ደስታ፣ የሕይወቱን ውሃ በመንፈሳዊ ደስታ መስሎ እያስተማረ ነው። ስጋዊ ደስታ ጊዜያዊ መደበቂያ ነው እያለ ነው ኢየሱስ ክርስቶስ። ማደንዘዣ ነው እንጂ መፈወሻ አይደለም። ማደንዘዣ ታውቃላችሁ፣ ሰዓቱ እስከሚደርስ ነው። ሰዓቱን ሲጨርስ ህመሙ ይነሳል። ስጋዊ ደስታ ጊዜያዊ ማደንዘዣ ነው። መደልማ ለማግኘት መስተካከል የሚገባው አንድ ነገር አለ። የዚች ሴት ሕይወት መስተካከል አለበት። ምዕመናን ንስሐ መግባት አለባት። ትዳሯ መስተካከል ስላለባት ክርስቶስ ምን አለ? ሂጂና ባልሽን ጥሪ። አምስት ባሎች በሌላ አነጋገር አምስቱ ሕዋሳት ናቸው። ያው እንደፈለጉ የሚያደርጉን፣ ወደ ፈለጉት አቅጣጫ የሚነዱን። በዓይናችን ክፉ ነገርን ኃጢአት እናያለን። በጆሯችን ኃጢአት እንሰማለን። በአፍንጫችን የዓለምን ጠረን እናሸታለን፣ ለኃጢአት የሚጋብዝ። በአንደበታችን ክፉ ነገር እናወራለን። በእጃችን ኃጢአት እንሰራለን። በእግራችን ወደ ኃጢአት ስፍራ እንሄዳለን። ከእነዚህ ጋር ያለን ጋብቻ አልሳካ ብሏል። የብዙዎቻችን ችግር ነው። መድኃኔዓለም የሚለው ስም የወጣው በዚህ ስፍራ ነው። በዚች ሴት ምስክርነት መድኃኔዓለም የሚለው ስም ክርስቶስ ወይም ኢየሱስ ከሚለው ቀጥሎ ለመጀመሪያ ጊዜ የወጣው በዚህ ሴት ነው። አይሁዳዊነትና ሳምራዊነት በሚል አስተሳሰብ ውስጥ ነው ያለ ነው። እኔ አጵሎስ ነኝ፣ እኔ የኬፋ ነኝ በሚል አስተሳሰብ ነው አሁንም ያለ ነው። በቡድን ውስጥ ነው አሁንም ያለ ነው። ይህንን አስተሳሰብ ማስወገድ ካልቻልነ እንስራውን አልጣልነው። ሰይጣን ያሸከም የዘረኝነት እንስራ፣ የጥላቻ እንስራ፣ የስግብግብነት እንስራ፣ የራስ ወዳድነት እንስራ፣ የጥላቻ የቂም የበቀል እንስራ፣ የባዕድ አምልኮ እንስራ ሰይጣን አሸክሞናል። ይህንን እንስራ መስበር አለብን። ይህንን እንስራ ቤተ ክርስቲያን እንመጣለን፣ እናስቀድሳለን፣ እንጸልያለን፣ ቃለ እግዚአብሔር እንማራለን። ግን ከነ እንስራችን ነው የምንመለሰው። ስንመጣ እንስራ ተሸክመን፣ ስንሄድም እንስራችን ተሸክመን ነው የምንሄደው። ወደ ቤተ ክርስቲያን የገባ እኮ ተለውጦ መውጣት ነው ያለ። አሁን እንዴ ውሃ ወደ ቤተ ክርስቲያን ከገባ በኋላ ጸበል ይሆናል። አፈር ወደ ቤተ ክርስቲያን ከገባ በኋላ አፈር መባሉ ቀርቶ ምን ይሆናል? እምነት ይባላል፣ ይለወጣል። ወደ ቤተ ክርስቲያን ገብተን መለወጥ ያቃተን ሴት የምንማረው እንስራዋን ትታ ወደ ከተማ ከሄደች በኋላ የልቤን የነገረኝን ኑና እዩ አለች። ሰዎችን ሰብስባ ወደ ክርስቶስ መጣች። ብቻዋን አይደለም የመጣችው። ብቻችሁን አትምጡ ወደ ክርስቶስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ልጆች፣ የእመብርሃን ባለሟሎች፣ የቅዱሳን አባቶቻችን ወዳጆች በያላችሁበት ስፍራ እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። እንስራዋን ትታ ወደ ከተማ ሄደች። የዮሐንስ ወንጌል ምዕራፍ 4 ቁጥር 28 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። ነገ በቅዳሴው ክፍለ ጊዜ ከሚነበብልን ቅዱስ ወንጌል የተወሰደ ኃይለ ቃል ነው። የዮሐንስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ ሲነበብ ቅዳሴ ላይ የምትገኙ ሰዎች ትሰሙት ይሆናል ብዬ ተስፋ አደርጋለሁ። እንደተለመደው የሰንበት ወንጌል እግዚአብሔር በረዳን መጠን ለተወሰኑ ደቂቃዎች እንነጋገራለን ማለት ነው። እንስራዋን ትታ ወደ ከተማ የሄደችው ሴት ሳምራዊቷ ሴት በመባል ትታወቃለች። የሰማርያ ኗሪ በመሆኗ ሳምራዊት ሴት በመባል ትጠራለች። የዮሐንስ ወንጌል ምዕራፍ 4 ስለዚች ሴት ይተርክልናል እና ከቁጥር 2 ጀምሮ ኢየሱስ ክርስቶስ ይሁዳን ትቶ ወደ ገሊላ ሄደ፣ በሰማርያ ሊያልፍ ግድ ሆነበት ይላል። ወደ ገሊላ ለመሄድ ኢየሱስ ክርስቶስ በሰማርያ ሊያልፍ ግድ ነበረበት። ምክንያቱም በሰማርያ ለማለፍ ያስገደደው አንደኛ የመልክዓ ምድሩ ጉዳይ ነው። ሁለተኛ ግን ፍጹም አምላክ ፍጹም ሰው እንደመሆኑ መጠን፣ ፍጹም አምላክ እንደመሆኑ መጠን ፍጹም ሰው ነውና ድካም ለመቀነስ አቋራጭ መንገድ መጠቀምን ፈለገ። እንግዲህ ኢየሱስ ክርስቶስ የተጓዘው በእግሩ ነው። ደመና ጠቅሶ ካሰበው ቦታ መድረስ ይችላል።
እንኳን እሱ ቅዱሳንም እሱ በሰጣቸው ጸጋ ደመና ጠቅሰው ካሰቡበት ቦታ እንዲደርሱ ማድረግ ይችላል። እዚህ አለ ስንለው እዛ መገኘት ይችላል። እርሱ በሁሉ ሙሉ ነው። ዓለምን ይወስናል እንጂ ዓለሙ እሱን አይወስነውም። ነገር ግን ፍጹም ሰው መሆኑን ለማስረዳት በእግር መሄድ ስለነበረበት በሰማርያ በኩል ለማለፍ ግድ ሆነበት፣ አቋራጭ መንገድ ተጠቅሞ ማለት ነው። በዋናነት ግን ኢየሱስ ክርስቶስ በሰማርያ ሊያልፍ ግድ የሆነበት በዕቅዱ ውስጥ ያለች አንድ ሴት ማግኘት ፈልጎ ነው። የዚች ሴት መዳን አሳስቦት ነው። መቼም ኢየሱስ ክርስቶስ ስለ አንዲት ነፍስ ይጨነቃል። ለአንዲት ሴት ዋጋ ይሰጣል። ለአንድ ሰው ክርስቶስ ዋጋ ይሰጣል። 99 በጎች ትቶ ወደዚህ ምድር የመጣው አንድ በግ ፈልጎ አይደለ? እንግዲህ 99 በጎች የተባሉ 99ኙ ነገደ መላእክት ናቸው። አንዱ በግ የተባለው ደግሞ የሰው ልጅ ነው ወይም አዳም ነው ማለት ነው። መላእክት በነገድ 100 ሁነው ነው የተፈጠሩት በነገራችን ላይ። እና 100ኛው ነገድ ዲያብሎስ ሳጥናኤል ሰይጣን ሆኖ ሰራዊቱን ይዞ ወጥቷል። ከማህበረ መላእክት ተባሯል። 100ኛ ነገድ ሆኖ የገባው የሰው ልጅ ነው። አሁን ሰይጣን ከሰዎች ጋር ትግል የሚያደርገው ለምን እንደሆነ ታውቃላችሁ? እኛ የገባነው በዲያብሎስ ቦታ ስለሆነ ነው። ቦታውን ስለቀማን፣ ቦታውን ስለወሰድነ፣ እሱ ያጣትን ቦታ እኛም እንድናጣት ስለሚፈልግ ከሰዎች ጋር ሰይጣን በአንድም በሌላ መንገድ ትግል ያደርጋል። የሰው ልጅ በብዙ መንገድ ይፈትነዋል። ስለዚህ 99ኙ በጎች የተባሉት 99ኙ ነገደ መላእክት ናቸው። አንድ በግ የተባለው አንድ ነገድ ደግሞ የሰው ልጅ ነው። ዓለም ከተፈጠረ ጀምሮ እስከ ዓለም ፍጻሜ የሚነሳው ትውልድ አንድ ነገድ ተብሎ ይጠራል። እንግዲህ ልብ በሉ፣ የሰው ልጆች አንድ ነገድ፣ የሰው ልጅ አንድ ነገድ ተብሎ ነው የሚጠራው። እንግዲህ አንዱ ነገድ የሰው ልጅ ይህን ያህል ብዙ ከሆነ 99ኙ ነገደ መላእክትማ ቁጥራቸው ምን ያህል ይበዛ ነው። መቼም መቁጠር አይታሰብም፣ መገመትም አይቻልም። መጽሐፍ ቅዱስም መላእክትን እልፍ ወትእልፊተ አእላፋት፣ ብዙ የብዙ ብዙ አእላፋት ጊዜ አእላፋት ከማለት በስተቀር በምንም ቁጥራቸውን ሊገልጥ አይችልም። እንዲያው የሰው ልጅ አንዱ ነገድ ይህን ያህል ከበዛ 99ኙ ነገደ መላእክትማ ምን ያህል ይበዙ የሚለው ቃል እንዲያው እንድታስቡት ነው። በጣም የሚገርም ነው። ስለዚህ የሰው ልጅ በቁጥር አያውቃቸውም መላእክትን። ኢየሱስ ክርስቶስ ግን በስምም በቁጥርም ያውቃቸዋል ማለት ነው። እና 99 በጎች ካሉኝ አንዱ በግ ቢጠፋ አይቆጨኝም የሚል አይደለም። የአንዱ በግ መጥፋት የሚያሳስበው ስለሆነ ማለት ነው። እና አሁንም በሰማርያ አንድ አዳምን ፈልጎ እንደመጣ ሁሉ አንዲት በኃጢአት የባዘነች አንዲት ነፍስ ፈልጎ ሰማርያ ውስጥ ገባ። በእውነት ይህ የሚገርም ነው። እኛ አንዲት ሴት ሊያስተምር ነው በነገራችን ላይ ሰማርያ የገባው። እኛ ብዙ ሰው ካላገኘን ያገለገልን አይመስለንም፣ ቅር እንሰኛለን። አንድ አገልጋይ የአንድን ሰው ዋጋ ማወቅ ካልቻለ አገልግሎቱ ጥያቄ ምልክት ውስጥ ይወድቃል። የሰውንም ዋጋ ማወቅ ከፈለጋችሁ ክርስቶስን ጠይቁት። በእውነት የሰውን ዋጋ ማወቅ ከፈለጋችሁ ክርስቶስን ጠይቁት። አንድ ዕቃ ርካሽም ሆነ ውድ የሚያሰኘው የወጣበት ዋጋ ነው አደለ? አንድን ዕቃ ውድ ወይም ርካሽ የሚያሰኘው የወጣበት ዋጋ ነው። እኛ እኮ የደም ዋጋ ወጥቶብናል። በዋጋ ተገዝታችኋልና የራሳችሁ አይደላችሁም ይላል ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 18 ቁጥር ምዕራፍ 6 ቁጥር 18 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። ያ ዋጋ የወርቅ ዋጋ አይደለም። ያ ዋጋ የብር ዋጋ አይደለም፣ የደም ዋጋ ነው። ሰው የደም ዋጋ ወጥቶበታል። ሰው ክቡር ፍጥረት ስለሆነ ክብሩን የሚመጥንለት ነገር ስላጣ ኢየሱስ ክርስቶስ ሰውን የገዛው በደም ዋጋ ነው። በእውነት የሰውን ዋጋ የሚያውቀው ኢየሱስ ክርስቶስ ብቻ ነው። የእህል ዋጋ፣ የነዳጅ ዋጋ፣ የእንስሳት ዋጋ እየጨመረ እየናረ እየተወደደ በመጣበት ዘመን የሰው ዋጋ ግን ቀንሷል። ክርስቶስ ግን የሰውን ዋጋ በደንብ ያውቀዋል። ለሰው ትልቅ ዋጋ ይሰጣል እና አንዲት ሴት ፈልጎ ሰማርያ ውስጥ ገባ። ይሄ የሚደንቅ ነው። እንዲያው ሰማርያ መግባቴ ካልቀረ ሕዝብ ይሰብሰብልኝ፣ ጉባኤ ልስራና ብዙ ሰው ላስተምር አላለም ኢየሱስ ክርስቶስ። ለአንዲት ሴት ጉባኤ ተክሎ ወንበር ዘርግቶ ሊያስተምር ሰማርያ ገባ ይላል። ይሄ ያስደንቃል። እና ከመንገድ ብዙ መንገድ ሂዶ ስለነበረ ኢየሱስ ክርስቶስ መንገድ በመሄዱ ደክሞት ስለነበረ በውሃ ጉድጓድ አጠገብ ተቀመጠ ይላል ኢየሱስ ክርስቶስን። እሱ ደክሞ እኛን ሊያበረታን ደከመ። በነገራችን ላይ ድካሙ ለእኛ መዳናችን ነበረ። ሕመሙ፣ መከራው፣ ድካሙ ለእኛ የመዳን መንገድ ነበረ። የተዋህዶ ልጆች እሱ ደክሞ እኛን ለማበርታት እሱ ደከመ። ፍጹም አምላክ እንደመሆኑ መጠን ፍጹም ሰው ነውና ፍጹም ሰው መሆን ድካም የሚስማማው ስጋን እንደተዋሃደ ለማስረዳት ኢየሱስ ክርስቶስ ደከመ። በውሃ አጠገብ በውሃ ጉድጓድ አጠገብ ኢየሱስ ክርስቶስ ተቀመጠ። በኩለ ቀን ነው ወደ ሰማርያ የሄደው። ጠራራ ፀሐይ ነው። ስለዚህ ከመንገዱ ብዛት የተነሳ ኢየሱስ ክርስቶስ በጉድጓድ አጠገብ ተቀመጠ። አንደኛ ድካም አለ፣ ሁለተኛ ደግሞ ጥማት አለ። ሳምራዊቷን ሴት ውሃ ጠጪ ሲል እንሰማዋለን። ጥማት ብቻ አይደለም፣ እንደገና ደግሞ ረሃብ አለ። ደቀ መዛሙርቱ ምግብ ሊገዙ ወደ ከተማ ሄዱ ይላል። ስለዚህ ረሃብ አለ ማለት ነው ወገኖቼ። ከጥማቱ በላይ ጥማት ግን ከጥማቱ በላይ የጠማው የዚች ሴት ነፍስ መዳን ነበረ። ከረሃቡ በላይ የእሱ ትልቁ ረሃብ የዚች ሴት ነፍስ መመለስ ነበረ። እያችሁ የክርስቶስ ረሃቡ የክርስቶስ ጥማቱ የሰዎች መዳን ነው። ሙሴ እኮ ኢየሱስ ክርስቶስን ጠይቆታል። ምንተ ትበልዕ ወምንተ ትሰቲ፣ ምን ትበላለህ ምን ትጠጣለህ አለው። ኃጥእ አመ ይኔስሕ እንባሁ ሰቲ አለ። ኃጢአተኛ በተጸጸተ ጊዜ ባለቀሰ ጊዜ እንባውን እጠጣለሁ አለ። እያችሁ ኢየሱስ ክርስቶስ የሰዎች መዳን፣ የሰዎች ንስሐ መግባት፣ የሰዎች መለወጥ ለሱ ምግቡ መጠጡ ነበረ። የተዋህዶ ልጆችና ድካም አለ፣ ጥማት አለ፣ ረሃብ አለ። በጉድጓዱ አጠገብ ኢየሱስ ክርስቶስ ተቀመጠ። ደቀ መዛሙርቱ ምግብ ሊገዙ ከተማ ምግብ ፍለጋ ሄደዋል። ስለዚህ ይህችን ሴት ኢየሱስ ክርስቶስ ያገኛት ለብቻዋ ነው ማለት ነው። ለምን እንደሆነ ታውቃላችሁ? በደቀ መዛሙርቱ ፊት ሊያጋልጣት አልፈለገም። እሱ የሚገልጥ እንጂ የሚያጋልጥ አምላክ አይደለም። ከባቴ አበሳ በደልን የሚደብቅ ነውርን የሚሸፍን አባት ነው። የትናንቱን የኃጢአት ፋይል እያገላበጠ የሚወቅስ አባት አይደለም። የኃጢአተኛውን መመለሱን እንጂ ሞቱን የሚሻ አምላክ አይደለም። የትናንቱን የኃጢአት ፋይል ዘግቶ የሚቀበል አምላክ ነው። እሱ ዘግቶ የተቀበለውን ፋይል እኛ ደግሞ የሚገርመው ነገር ኢየሱስ ክርስቶስ ፋይላቸውን ዘግቶ ከተቀበላቸው በኋላ ሰዎችን፣ እኛ ግን አዳዲስ ፋይል እየከፈትነ ሰዎችን እናሳድዳቸዋለን። ስለዚህ ለዚች ሴት ኢየሱስ ክርስቶስ ተጠነቀቀ። ለብቻዋ ነው፣ ብቻዋን ነው ማግኘት የፈለገው። ሕይወቷን ለደቀ መዛሙርቱ እንኳን እንዲናገር መናገር አልፈለገም። ምን ያህል ለሰዎች ሕይወት የሚጠነቀቅ አምላክ እንዳለን ያሳያል። ዛሬ ዛሬ የሰዎችን ነውር ማጋለጥ ጽድቅ የሚመስላቸው ሰዎች ተፈጥረዋል። ይህ ዘመን ይህንን ነው የሚያሳየን። በእውነት የሰውን ነውር መግለጥ ጽድቅ የሚመስላቸው ሰዎች አሉ። ይሄ ግን አይደለም። ክርስቶስ እንዳልኳችሁ ከባቴ አበሳ ነው። በደልን የሚደብቅ ነውርን የሚሸፍን እንደ እግዚአብሔር ያለ ማን አለ? የሰውን ዶሴ፣ የሰውን ገመና፣ የሰውን ነውር አውጥተው አደባባይ ላይ አስጥተው ኑሯቸውን የሚያሸንፉ ቲክቶከሮችና ዩቱበሮች የበዙበት ዘመን ላይ ደርሰናል። ኢየሱስ ክርስቶስ ደቀ መዛሙርቱን በምግብ አማካይነት ወደ ከተማ የላካቸው ይችን ሴት ለብቻዋ ሊያናግር ስለፈለገ ነው። ስለዚህ በውሃው አጠገብ ተቀመጠ። አንዲት ሴት ከሰማርያ ውሃ ልትቀዳ መጣች።
ሰዓቱ 6 ሰዓት ነበረ። ካልጠፋው ሰዓት ይቺ ሴት ለምን ይህንን ሰዓት መረጠች? እንኳን በሰማርያ በረሃ፣ እንኳን በመካከለኛው ምስራቅ፣ በሀገራችን በወይና ደጋው እንኳን ውሃ የሚቀዳው ጠዋትና ማታ ነው። ስለዚህ ይህንን ሰዓት እሷ ለምን መረጠችው ካላችሁ፣ ይቺ ሴት በኃጢአት የቆሸሸ ሕይወት ነበራት። የተዋህዶ ልጆች፣ በህብረተሰቡ ዘንድ የተናቀች ሴት ነበረች። ህብረተሰቡ ያገለላት፣ አድሎና መገለል የደረሰባት፣ የመወያያ አጀንዳ የሆነች ሴት ነበረች። ማግባት መፍታት ልማዷ የሆነባት ሴት፣ አምስት ባሎች ነበሯት። አምስቱ እንግዲህ ሊቃውንቱ በሞትም ይላሉ፣ በፍችም ይላሉ። ብቻ ትዳሩ አልሰመረም። ስድስተኛው ባል ህጋዊ ባሏ አልነበረም። እንዲሁ ደብቃ ያስቀመጠችው ነበረ። ምን ማለት ነው? በሌላ አነጋገር በዝሙት የምትተዳደር ሴት ነበረች ማለት ነው። ስለዚህ ይህ ስለሚታወቅ በህብረተሰቡ ዘንድ የተጠላችና የተናቀች ሴት ነች። ሐሜት ስለፈራች ይህንን ሰዓት መርጠዋለች። መቼም የሰው ሐሜት አስቸጋሪ ነው። የተዋህዶ ልጆች፣ ሐሜት ስለፈራች ነው። የሰውን ሐሜት ስለፈራች ይህንን ሰዓት መረጠችው። አንዳንዴ የእኛ ህይወት ለተበላሸው ሰው ዝም ብሎ ያማል። አንድ ሰው በንግዱ ቢከስር የሚጎዳው እሱ ነው። ትዳሩ ቢፈርስ የሚጎዳው እሱ ነው። ስራ ቢያጣ የሚጎዳው እሱ ነው። ግን ሰው ማማት ይወዳል። በተለይ ዘመን ደግሞ ሐሜት፣ ነቀፋ፣ ትችት የበዛበት ዘመን ነው። ሰው በሆነ ባልሆነው ያማል። ስለዚህ ይህች ሴት ሐሜትን ስለመረጠች በጠራራ ፀሐይ ወደ ውሃው ጉድጓድ መጣች። ያው ያስቸግራል። ከሰማርያ አንዲት ሴት ውሃ ልትቀዳ መጣች። የሰዎች ምላስ እሳት ሆኖ ከሚበላኝ የበረሃው ሙቀት ቢበላይ ይሻላል ብላ ያሰበች ሴት ናት። የፀሐዩ ወላፈን የሰዎች ምላስ ከሚገርፈኝ የፀሐዩ ወላፈን ቢገርፈኝ ይሻላል ብላ የመረጠች ሴት ናት። ስለዚህ ውሃ ልትቀዳ መጣች። ኢየሱስ ክርስቶስ ከጉድጓዱ አጠገብ ቁጭ ብሎ ይጠብቃታል። እሷ አልጠበቀችውም፣ እሱ ግን ጠበቃት። እሷ ውሃ ፍለጋ ነው የመጣች። የሕይወት ውሃ ግን እሱ ይፈልጋት ነበረ። አያችሁ፣ እሷ ውሃ ውሃ እያለች ጌታን ማግኘት አልፈለገችም ነበር። አንዳንድ ጊዜ ውሃ ውሃ እያልነ፣ እንጀራ እንጀራ እያልነ፣ ዳቦ ዳቦ እያልነ ክርስቶስን ያላገኘን ሰዎች እንኖራለን። ጥሩ ትዳር ይዤ፣ ጥሩ ስራ ይዤ፣ ጥሩ መኪና ይዤ፣ ልጆችን ወልጄ እያለ ስጋዊ ነገር ሲያስብ ክርስቶስን ሳያገኝ የሚቀር ስንት ሰው አለ መሰላችሁ? እና እሷ ውሃ ፍለጋ መጣች። የሕይወት ውሃ ክርስቶስ ደግሞ እሷን ለማግኘት ጉድጓዱ አጠገብ ቁጭ ብሎ ይጠብቃት ነበረ። መቼም ከሩቅ ስታየው ሳትገረም አትቀርም። ምክንያቱም በዚህ የጠራራ ፀሐይ ምን ሊሰራ እዚህ ቁጭ ይላል ማለቷ ይቀራል ብላችሁ ነው? እኔስ ጭንቅ ይዞኝ ነው፣ እኔስ ግድ ሆኖብኝ ነው፣ እኔስ ከህብረተሰቡ መገለል ደርሶብኝ ነው፣ እሱ በዚህ ሰዓት ምን ይሰራል ብላ ማሰቡ አይቀርም። ስለዚህ ከሰማርያ ውሃ ልትቀዳ አንዲት ሴት መጣች። ኢየሱስ ክርስቶስ ውሃ ጠጪኝ አላት። የሚገርም ነው። ውሃን የፈጠረ አምላክ ውሃ ጠጪኝ አላት። እንዴት የሚደንቅ ነገር ነው! አባ ዘጊዮርጊስ ዘጋስጫ በመልክአ ሕማማት ላይ ዘሰአልከ ማየ እምነ ሳምራዊት ብእሲት ይላል። ከሳምራዊቷ ሴት ውሃን የለመንክ ሆይ፣ ከመ ትፈጽም ኩሎ ነገረ ትስብእት፣ ሰው የመሆንን ምስጢር፣ ሰው የመሆንን ልማድ ትፈጽም ዘንድ፣ እንዘ አንተ ማየ ሕይወት፣ አንተ የሕይወት ውሃ ስትሆን ከሳምራዊቷ ሴት ውሃን የለመንክ ይላል እና ውሃ ሁኖ ውሃ ጠጪኝ አላት። እሱ እኮ የሕይወት ውሃ ነው። ውሃ ሁኖ ውሃ ለመናት። ይሄ የሚደንቅ ነገር ነው የተዋህዶ ልጆች። እና በውሃው አጠገብ ነው እንግዲህ ኢየሱስ ክርስቶስ ያገኛት። በነገራችን ላይ ብዙ ሴቶች ውሃ ሊቀዱ ወደ ወንዝ ወርደዋል። በመጽሐፍ ቅዱስ ታሪክ እነ ሲፓራ፣ እነ ርብቃ፣ ብዙዎቹ እነ ራሔል ውሃ ሊቀዱ ሂደው ግን ያገኙት ባል አግኝተዋል። ውሃ እንግዲህ አጣጭ ነው የሚባለው፣ ውሃ የሚያጣጣ አግኝተዋል። ይቺ ሴት ግን የነፍሷን ሙሽራ ኢየሱስ ክርስቶስን ነው ያገኘችው እና ይሄ የሚደንቅ ነገር ነው። ስለዚህ ውሃ ጠጪኝ አላት ኢየሱስ ክርስቶስ።
ውሃ ጠጭኝ ሲላት ገረማትና አንተ አይሁዳዊ ስትሆን እኔ ደግሞ ሳምራዊ ስሆን እንዴት ከእኔ ውሃ ትለምናለህ አለችው። ውሃ ጠጪ ብሎ ለምኗታል። ኢየሱስ ክርስቶስ ውሃ ለመነ። እንግዲህ በእርሱ ድህነት እናንተ ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ ይላል። እኛን ባለጸጋ ሊያደርግ እሱ ድሃ ሆኗል። ውሃ ለምኗል፣ ምግብ ለምኗል። ማደሪያም አልነበረው ኢየሱስ ክርስቶስ። እንዲያውም ምን ይላል ወንጌል? ለአዕዋፈ ሰማይኒ ምጽላል ቦሙ፣ ለወፎች ማደሪያ አላቸው፣ ለቀበሮዎችም ጉድጓድ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት ጎጆ የለውም ይላል። ክርስቶስ በዚህ ምድር ሳለ በድህነት ነው የኖረው። በተውሶ ጀልባ ነው የተጓዘው፣ በተውሶ መቃብር ነው የተቀበለው እና ውሃ ጠጪ ብሎ ኢየሱስ ክርስቶስ ለመነ። በዚህን ጊዜ ሳምራዊቷ ሴት አንተ አይሁዳዊ እኔ ደግሞ ሳምራዊት ስሆን እንዴት ከኔ ውሃ ትለምናለህ? ሳምራውያንና አይሁድ አይተባበሩም ነበርና ይላል። በምን አወቀሽ ካላችሁ ባለባበሱ፣ በምን አወቀችው ካላችሁ ባነጋገሩ፣ ባጠማጠሙ ነው ኢየሱስ ክርስቶስ አይሁዳዊ መሆኑን ያወቀችው። እንግዲህ በንግግሩ በቋንቋው ውሃ ልትከለክለው ፈለገች ማለት ነው። አሁን ውሃ ለመስጠት ዘር መጠየቅን ለምን አስፈለገ ብላችሁ ነው። በዚህ ዘመን የምናየው ነገር እኮ ይህ ነው። በነገራችን ላይ እንዲያው በንግግራቸው በቋንቋቸው ምክንያት እኮ የሆነ ነገር የከለከልናቸው ሰዎች እኮ አሉ አደለ? እንዲያው ሕክምና ያጡ ሰዎች የሉም፣ መድኃኒት ያጡ ሰዎች የሉም፣ ስራ ያጡ ሰዎች የሉም። ጉዳይ ለማስፈጸም ገብተው አለባበሳቸውን፣ አነጋገራቸውን፣ ቋንቋቸውን፣ የመጡበትን አካባቢ በመረዳት መታወቂያቸውን አይተው ያስቀየሟቸው፣ ቅር ያሰኟቸው ሰዎች የሉም። ይህ ዘመን አሳዛኝ ዘመን ነው። በነገራችን ላይ አነጋገር ያስታውቃል። ቅዱስ ጴጥሮስንም ታስታውሱ ከሆነ ወነገርከ ያየውቀከ ከመ ገሊላዊ አንተ፣ ገሊላዊ መሆን አንተ ንግግርህ ይገልጥሃል ነው ያሉት። ሰው በንግግሩ ይታወቃል። በንግግሩ የት አካባቢ እንደመጣ የት አካባቢ እንደሚኖር መታወቅ ይችላል። እና በመጽሐፍ ቅዱስ በንግግራቸው በቋንቋቸው ምክንያት ብዙ ወከባ የደረሰባቸው አልፎ ተርፎ እስከ መሞት እስከ መገደል የደረሱ ሰዎች አሉ። እስከ መሞት የደረሱ ሰዎች አሉ። በዚህ በሁለተኛ ነገሥት ላይ እንደተጻፈው በኤፍሬማውያንና በገላዳውያን መካከል አለመግባባት ነበረ እና አንድ ኤፍሬማዊ ወደ ገላድ ሲገባ ምንድን ነው የሚጠይቁት ነገር ነበረ። እንዲያው ማስታወስ አልቻልኩም እና ሸሌቦት በል ይሉታል። ሴለቦት ካለ በሸና በሲ መካከል ያውቁትና ይገሉት ነበር እና በዚህ ምክንያት ሸለቦት ሲሉት ሴለቦት እያለ ብዙዎቹ ተገለዋል። ወደ 42,000 ሰዎችን ያህል ገለዋቸዋል ይላል። በጣም አሳዛኝ ነገር ነው። ምንድን ልላችሁ ፈልጌ ነው፣ በቋንቋው ምክንያት በንግግሩ ምክንያት የሚገደል ሰው አለ፣ ወከባ የሚደርስበት ሰው አለ። እና ይቺ ሴት ያወቀችው ኢየሱስ ክርስቶስን ባጠማጠሙና ባነጋገሩ ነው። አንተ አይሁዳዊ ስትሆን እኔ ሳምራዊት ስሆን ከእኔ እንዴት ውሃ ልትለምን ትችላለህ? አለችው። ሳምራውያንና አይሁድ አይተባበሩምና ይላል። እነዚህ ሳምራውያን የሚባሉት ታሪካቸው ምን መሰላችሁ? በአንድ ወቅት ባቢሎናውያን ወደ ኢየሩሳሌም መጥተው እስራኤላውያንን አግዘዋቸው ነበሩ። በባቢሎናውያን ምክንያት እስራኤላውያን ተግዘው ባቢሎን ወርደዋል። ለ70 ዓመታት ያህል ኑረዋል። ባቢሎናውያን ወደ ኢየሩሳሌም መጥተው መቅደሱን አፍርሰው ወርቁን ብሩን ዘርፈው እስራኤልን ማርከው ወደ ባቢሎን ወሰዷቸው። ለ70 ዓመት ያህል በባቢሎን ኑረዋል። እና ነቢዩ ኤርምያስ ባሮክና አቤሜሌክ የሚባሉ ደቀ መዛሙርት ነበሩት። እነዚህ ሁለት ደቀ መዛሙርት ኢታሬየነ ሙስናሃ ለኢየሩሳሌም፣ የኢየሩሳሌም ልማቷን እንጂ ጥፋቷን አታሳየን እያሉ ይጸልዩ ነበረ። እስራኤል ሊማረኩ አንድ ዓመት ሲቀራቸው ነቢዩ ኤርምያስ ባሮክን አጽመ ነገሥት የነገስታትን መቃብር እንዲጠብቅ ልኮታል። አቤሜሌክን ደግሞ ለታመመ ሰው የምንቀባው ዕፀ በለስ ቆርጠህ አምጣ ብሎ መሶበ ወርቅ አስይዞ ላከው። ቆርጦ ሲመለስ ጊዜው ዋየ ፀሐይ ስለነበረ ፀሐዩ ሲበረታበት አንዲት ዛፍ ላይ አረፈ። ከዛ አያይዞ እንቅልፍ እንቅልፍ አለው። አያይዞ 66 ዘመን ተኛ። አያችሁ፣ እግዚአብሔር የመከራውን ዘመን በእንቅልፍ ያሳልፋል ማለት ነው። እና 66 ዘመን ተኝቶ ሲነቃ ፀሐይዋ ትንሽ ከቅድሙ አለፍ ብላ ሲያያት ወይኔ ሰዓት ሄደብኝ ማለት ነው፣ መምህሬ ይቆጣኝ ይሆን ብሎ ተነስቶ ሲሄድ መንገዱ ጠፋው። ኢየሩሳሌም ፈርሳለች፣ ግራ ተጋባና መልአኩን በሽማግሌ አምሳል ከሩቅ አየው። አንተ የኢየሩሳሌም ጎዳናዋ የት ነው ሲለው፣ አንተኑ ነግዳ ለኢየሩሳሌም፣ ኢየሩሳሌም እንግዳ አንተ ነህ እንዴ? ኢየሩሳሌም እኮ ከጠፋች 66 ዓመት ሁኗታል አለው። እና ገረመውና አክብር ገጸ አረጋዊ፣ ኦሪት ሽማግሌ አክብር ትላለች እንጂ እንዲያው አይምሮውን ያጣ ሽማግሌ ብዬ በሰደብኩህ ነበረ አለው። ያው በተዘዋዋሪ ሰድቦታል ማለት ነው። ኢየሩሳሌም ከጠፋች 66 ዓመት ነው እንዴት ትለኛለህ ሲለው፣ አይ እግዚአብሔር አንተ ደግ ስለሆንክ ከመከራው ሰውሮህ ነው እንጂ ኢየሩሳሌም ከጠፋች 66 ዘመን ሆኗታል። ይልቁንስ ና ልውሰድህና ከወንድም ከባሮክ ጋር ላገናኘህ አለው። ወስዶ አገናኘው። ባሮክና አቤሜሌክ እስራኤላውያን መቼ ወደ ሀገራቸው እንደሚመለሱ ማወቅ ስለፈለጉ ሱባኤ ያዙ። በሱባኤያቸው መሰረት 4 ዓመት እንደቀራቸው ተገለጠላቸው። ወረቀት ጽፈው ማን ባደረሰልን ብለው ሲመኙ ንስር አሞራ መጥቶ ካጠገባቸው መጣ። ያችን ወረቀት ባንገቱ አስገብተው ላኩት። ያ ንስር አሞራ በእግዚአብሔር ፈቃድ ወስዶ ወረቀቷን ከኤርምያስ ፊት ጣለው። ኤርምያስ ሲያነበው ከአሕዛብ የተጋባችሁ ሰዎች ካላችሁ ተፋቱ፣ ያልተጋባችሁ ደግሞ እንዳትጋቡ፣ ወደ ኢየሩሳሌም የምትመለሱበት ጊዜ ደርሷል፣ የቀራችሁ 4 ዓመት ነው፣ ንብረታችሁን ሸክፉ የሚል ነው ጽሑፉ። ስለዚህ ነቢዩ ኤርምያስ ሕዝቡን ሰበሰበና አስተማራቸው። ወደ ኢየሩሳሌም የምንመለስበት ጊዜ ደርሷል። ስለዚህ ከአሕዛብ የተጋባችሁ ተፋቱ፣ ያልተጋባችሁ ደግሞ እንዳትጋቡ ብሎ አስተማራቸው። አንዳንዶቹ የኤርምያስን ቃል ሰምተው ከአሕዛብ ጋር የተጋቡ ተፋቱ። አንዳንዶቹ ግን ዋናው መመለሻችን ቀን ከደረሰ ሀገራችንስ ማን ይከለክለናል? ትዳራችንስ ደግሞ ማን ነው የሚከለክለን? ከነ ሚስቶቻችን ከነ ልጆቻችን እንገባለን ብለው አይሆንም ብለው ዛቱ። ጊዜው ደረሰ። ተነስተው ሲሄዱ ሊደርሱ ወደ ኢየሩሳሌም ይገቡ ጥቂት ሲቀር አይሆንም፣ እናንተ ትእዛዝ እግዚአብሔርን አፍርሳችኋል፣ ከአሕዛብ ጋር ተጋብታችኋል፣ ሕገ እግዚአብሔርን ጥሳችኋል፣ አይሆንም አሏቸው። ተመልሰው ወደ ባቢሎን ሲሄዱ ባቢሎናውያን ደግሞ ድሮ ስንለምናችሁ አይሆንም ብላችሁ ስለሄዳችሁ አንቀበላችሁም አሏቸው። እዛው ኢየሩሳሌም አካባቢ ሀገር አቅንተው መንደር መንድረው መኖር ጀምረዋል። እና ሰመርናሃ ሀገሪቱን ወደድናት ተመቸችን ለማለት ሰማርያ ብለው ጠርተዋታል ማለት ነው። እነዚህ ሳምራውያን የሚባሉት ከአሕዛብና ከአይሁድ የተጋቡ የተቀላቀሉ ናቸው። አይሁድ ሳምራውያንን አብዝተው ነው የሚንቋቸው። የተዋህዶ ልጆች አብዝተው ይጸየፏቸዋል። ልብሳቸውን እንኳን አይንኳቸውም። እንኳን ከነሱ ምግብ ሊለምኑ ቀርቶ፣ እንኳን ከነሱ ውሃ ለምነው ሊጠጡ ቀርቶ ልብሳቸውን እንኳን አይነኳቸውም። በጣም ነው የሚጸየፏቸው፣ በጣም ነው የሚንቋቸው። ይህንን የዘረኝነት ግንብ ኢየሱስ ክርስቶስ ሊያፈርስ ስለፈለገ ውሃ ጠጭኝ አላት እና እሷም ገርሟት አንተ አይሁዳዊ እኔ ሳምራዊ ስሆን እንዴት ውሃ ከኔ ትለምናለህ አለችው። አሁን በዘመናችን የገጠመን ትልቁ ፈተና አንተ አይሁዳዊ ነህ፣ አንተ ሳምራዊ ነህ የሚል ፈተና ነው። አይሁዳዊነት፣ ሳምራዊነት የዘረኝነት ስም ነው፣ የብሔር ስም ነው፣ የቡድን ስም ነው። አሁን ፈተናችን ይህ ሆኗል። የተዋህዶ ልጆች፣ ኢየሱስ ክርስቶስ ግን በዚህ ክፍል ላይ ይህንን የዘረኝነት ግንብ ሲያፈርስ እናየዋለን። በነገራችን ላይ ኢየሱስ ክርስቶስ የዘረኝነትን ግንብ ያፈረሰው ገና በማኅፀን እያለ ነው። በክርስቶስ የዘር ሐረግ ውስጥ የአሕዛብ ሴቶችን ታገኛላችሁ። በዘር ሐረግ ውስጥ እነ ራኬብን እነ ሩትን። ክርስቶስ የተወለደው ከሕዝብም ከአሕዛብም ነው። በልደቱ ዓለምን አንድ አድርጓል። ዘረኝነትን የተዋጋው ኢየሱስ ክርስቶስ ገና በማኅፀን እያለ ነው። በሞቱም የሰቀሉት አይሁድ ናቸው። ፈርሞ አሳልፎ የሰጠው ደግሞ ከአሕዛብ ወገን የሆነው ጲላጦስ ነው። በሞቱም ሕዝብና አሕዛብ ተባብረዋል። በልደቱም ሕዝብና አሕዛብ ተባብረዋል። ዘረኝነትን የተዋጋው ክርስቶስ ገና በማኅፀነ ማርያም እያለ ነው። ስለዚህ የዘረኝነትን ግንብ ሲያፈርስ እናያለን። አሁን የዘመናችን ትልቁ ፈተና ይህ ነው። ሀገርን ለጉስቁልና የዳረገ፣ ኢትዮጵያን የመከራ አውድማ ያደረገ ዘረኝነት ነው። ኢትዮጵያዊ መልክ የተለወጠው፣ የሀገር ገጽታ የተበላሸው፣ ይህ ሁሉ ሕይወት የሚቀጠፈው፣ የንጹሐን ደም የሚፈሰው ዘረኝነት ባመጣብን ጣጣ ነው። የተዋህዶ ልጆች፣ ብዙ ንብረት የሚወድመው ዘረኝነት ባመጣብን ጣጣ ነው። አይሁዳዊነትና ሳምራዊነት በሚል አስተሳሰብ ነው ሀገር የደም መሬት እየሆነች ያለችው። በነገራችን ላይ ዘረኝነት ይሄ የፖለቲካው ትኩሳት ብሔርተኝነቱ ብቻ ያመጣብን አይደለም። የተዋህዶ ልጆች ይህንን ማመን አለብን። ዘረኝነት የዓለምን ፍጻሜ ከሚያሳዩ ምልክቶች አንዱ ነው። ብዙዎቻችን ያልተረዳነው ይሄ ነው። የማቴዎስ ወንጌል ምዕራፍ 24 ቁጥር 7 ላይ ሕዝብ በሕዝብ ላይ ይነሳል ነው የሚለው። ይህ ማለት ዘረኝነት ነው። ክርስቶስ ያፈረሰውን የዘረኝነት ግንብ መልሶ የሚገነባ ትውልድ በዚህ ዘመን እየተፈጠረ ከመጣበት ዘመን ላይ ደርሰናል። አውሬው በመጨረሻው ዘመን ከሚሰራቸው የዘረ ስራዎች አንዱ ትውልዱን ዘረኛ ማድረግ ነው። በዮሐንስ ራእይ ምዕራፍ 13 ቁጥር 7 ላይ አውሬው በነገድ፣ በቋንቋ፣ በሕዝብ ላይ ስልጣን ተሰጠው ይላል። ይቅርታ፣ በቋንቋ፣ በነገድ፣ በሕዝብ ላይ ስልጣን ተሰጠው። ምን ማለት ነው? ቋንቋን፣ ነገድን፣ አካባቢን፣ ባህልን ምክንያት አድርጎ ትውልድ ማን ነው ይከፋፍለዋል ማለት ነው። ስልጣን ተሰጠው ማለት ይህንን አይተናል። በዚህ ዘመን በብሔሬ በቋንቋ አትመስለኝም ተብለው በገጀራ ተጨፍጭፎ የሞቱ ሰዎችን አላያችሁም? የተዋህዶ ልጆች አያችሁ። የሰው ልጅ ክቡር ፍጥረት ነው። በዘረኝነት ግን ከእንስሳት አንሶ ተገኝቷል። ሰሜን ላይ ያለው የአንበሳ መንጋ ደቡብ ካለው የአንበሳ መንጋ ጋር ቢቀላቀል ተላምዶ ይኖራል። ደቡብ ላይ ያለው በሬ ተሽጦ ሰሜን ካለው በሬ ጋር ቢቀላቀል አይተናኮለውም። የሰው ልጅ ግን አንተ ከምስራቅ ነህ፣ አንተ ከምዕራብ ነው የመጣኸው እየተባባለ ሆድና ጀርባ ሆነ። እንስሳት ይሄይሱን አለ፣ ከኛ ይልቅ እንስሳት ይሻሉናል አለ። በእውነት ነቢዩ ዕዝራ እንስሳት ለወገናቸው የተለየ ፍቅር አላቸው። ቤታቸው ውስጥ ያለችዋ ዶሮ በጥፍሯ ቆፍራ በጥርሷ ከክታ ልጆቿን ትመግባለች። ማካፈል ፍቅር ይሄ አይደለም? ይሄ ብቻ አይደለም። ዶሮ ነጣቂ አሞራ ጫጩቶቿን ለመንጠቅ ሲመጣ በክንፎቿ ትደብቃቸዋለች። ምን ማለት ነው? ጠላት ሲመጣ እኔ ልሙት ልጆቼ ይትረፉልኝ ይዳኑልኝ ማለቷ ነው። ራስን አሳልፎ መስጠት እንደ ክርስቶስ። ይሄ ብቻ አይደለም የዶሮዋ ጠባይ። ዶሮ ወደ ማደሪያዋ ለመግባት ከተለመደው ሰዓት ዝንፍ አትልም። 11 ሰዓት ቆጥ ላይ የምትወጣ ከሆነ ያ ሰዓት አያመልጣትም። የሰው ልጅ ግን ቀኑ አልበቃው ብሎ ሌሊቱን ሲዞር ያድራል። ዶሮዋን የጠቀስኳት ያለ ምክንያት አይደለም። ኢየሱስ ክርስቶስ ነው ያስተማረን። በማቴዎስ ወንጌል ምዕራፍ 23 ቁጥር 37 ላይ ኢየሩሳሌም ኢየሩሳሌም እንተ ትቀትሎሙ ለነቢያት ወትዌግሮሙ ለሐዋርያት እለ ተፈነዉ ኀቤሃ ሚመጠነ ፈቀድኩ አስተጋብኦሙ ለውሉድኪ ከመ እንተ ታስተጋብእ ዶሮ እጐሊሃ ታሕተ ክነፊሃ ወአበይክሙ። ኢየሩሳሌም ኢየሩሳሌም ሆይ ነቢያትን የምትገድል ሐዋርያትን የምታሳድድ ዶሮ ጫጭቶቿን በክንፎቿ እንደምትሰበስባቸው እኔም እናንተን ለመሰብሰብ ወደድኩ፣ ግን እምቢ አልሽ፣ ተበትነሽ ቀረሽ አለ። መድኃኔ ዓለም ለእስራኤል ያሳየው ፍቅር ዶሮ ለጫጭቶቿ በምታሳየው ፍቅር ነው። ዶሮ ለጫጭቶቿ ያሳየችው ፍቅር ደግሞ ራስን አሳልፎ መስጠት ነው። መድኃኔ ዓለም ለእኛ ያሳየው ፍቅር ራስን አሳልፎ በመስጠት ነው። ምዕመናን፣ ራስን አሳልፎ በመስጠት ነው። አያችሁ። ስለዚህ ምን ልላችሁ ፈልጌ ነው፣ የሰው ልጅ በዘረኝነት ከእንስሳት አንሶ ተገኝቷል እያልኳችሁ ነው። አሁን ዘረኝነትን ስልጣኔ የሚያስቀረው እንዳይመስላችሁ። አሁን እኛ ስላላደግን ምናምን አይደለም ዘረኞች የሆነ፣ አድገናል፣ ተመንድገናል የሚሉ ሀገራት ሳይቀር የቀለም ጦርነት አለባቸው። ዓለምን አንድ አድርጓል የሚባለው የእግር ኳስ ጨዋታ ላይ ሳይቀር የዘረኝነት መንፈስ ሲንጸባረቅ ይታያል። ለምን? ዘረኝነት የዓለም ፍጻሜ ስለሆነ ስልጣኔ አያስቀረው። ይህንን መረዳት ይገባል። እኛም እንዳለመታደል ሆኖ ዘረኞች ነን። እውነት ለመናገር ምን ታውቃለህ አንልም። የት መጣህ ነው ምንለው። ሃይማኖትህ ስራ ምንድን ነው ከማለት ይልቅ የት መጣህ ማለት ይቀድማል። ሰውነቱ አያሳርፈንም። የክርስቶስ መሆኑ አያሳርፈንም። ስጋውን የቆረሰለት ደሙን ያፈሰሰለት መሆኑ አያሳርፈንም። እንዴ ክርስቲያን ብሎ ዘረኛ እንዴ ሁለት እንዴ ክርስቲያን ሆኖ ዘረኛ እንዴት መሆን ይቻላል? አይሆንም፣ ሊሆን አይችልም። እንዲያውም ቅዱስ ዮሐንስ አፈወርቅ ምንድነው አንድ ሰው ክርስቲያን ነው ባለ ጊዜ ሀገሩን፣ ዜግነቱን፣ ስራውን እየተናገረ ነው ይላል። አባቶቻችን እንዲያው በእውነት በኔቱ ዕድሜ እንኳን እንዲያው ትምህርት ከመጀመሪያችሁ በፊት ሕፃናቱን ሰብስበው ሀገራችሁ በየት ነው ይሉ ነበረ። ሀገራችሁ በየት ነው ሲሉን በሰማይ። ዜግነታችሁ ምንድን ነው? ሰማያዊ። ዘራችሁ ምንድን ነው? ክርስቲያን። ስማችሁ ምንድን ነው? ክርስቲያን። ቋንቋችሁ ምንድን ነው? መጽሐፍ ቅዱስ። እንዲህ ነበረ። ዘረኞች ሆነናል። በእውነት ክርስቲያን ሆኖ ዘረኛ መሆን በጣም ያስጠላል። ሰው ሀገሩን ሀገር አይካድም። በነገራችን ላይ ቋንቋ አይካድም፣ ባህል አይካድም፣ ግን አያስመካም፣ አያስመካም። አሁን ምን መሰለው ኃጢአት የሚሆነው መቼ እንደሆነ ታውቃላችሁ? የራስን ሰው ለመውደድ ሲባል ሌላውን መጥላት ስንጀምር ነው። ኃጢአት የሚሆነው እዚህ ላይ ነው። ሀገሬን ለመውደድ ኢትዮጵያን ለመውደድ ኬንያን መጥላት አይጠበቅብኝም። እናቴን ለመውደድ የሌላውን እናት መጥላት አይጠበቅብንም። ስለዚህ የዘመናችን ትልቁ ፈተና አይሁዳዊነት፣ ሳምራዊነት የሚል አስተሳሰብ፣ አማራ፣ ትግሬ፣ ኦሮሞ፣ ጉራጌ፣ ሌላም ሌላም የሚል አስተሳሰብ፣ ይሄ ነው የዘመናችን ትልቁ ፈተና። ይህንን የዘረኝነት ግንብ ክርስቶስ አፍርሶት ነበረ። የአሁኑ ትውልድ ግን መልሶ እየገነባው ነው። ያሳዝነው ነገር ይሄ ነው። የተዋህዶ ልጆች አንተ አይሁዳዊ እኔ ሳምራዊት ስሆን እንዴት ከእኔ ውሃ ልትለምን ትችላለህ? አይሁዳውያንና ሳምራውያን አይተባበሩም ነበርና ይላል። በዚህን ጊዜ ኢየሱስ ክርስቶስ ምን አለ? የእግዚአብሔር ስጦታና ውሃ ጠጭኝ የሚልሽ ማን እንደሆነ ብታውቂ ኖሮ አንቺ ትለምኚው ነበረ፣ እሱም የሕይወትን ውሃ በሰጠሽ ነበረ አለ። የእግዚአብሔር ስጦታ የተባለ ክርስቶስ ነው። ኃይሉ ለአብ ወጸጋ ዘአሕዛብ አይደል የሚለው? የአብ ኃይሉ የአሕዛብ ስጦታ ተብሎ ኢየሱስ ክርስቶስ ይነገራል። አሁንም እቺ ሴት እንዲህ አለች፣ መቅጃ የለህም፣ ጉድጓዱ ጥልቅ ነው፣ እንግዲህ የሕይወት ውሃ ከወዴት ልታገኝ ነው አለች። እሱ የሚያወራት ስለ ሕይወት ነው፣ እሷ የምታወራው ደግሞ ስለ ኑሮ ነው። አያችሁ፣ የዘላለም አምላክ ሁልጊዜ የሚያስብልን ስለ ዘላለማዊ ነገር ነው። ምድራዊው ነገርማ ይቀራል። ምድራዊው ነገር አመናችሁም አላመናችሁም አይቀርባችሁም። ስላመን ሳይሆን ስለፈጠረን ይሰጠናል። ስለፈጠራቸው ብሎ የሚያኖራቸው ሕዝቦች አሉ። ይህንን መረዳት አለብን ወገኖቼ። ስለዚህ መቅጃ የለህም እኮ ስትለው ኢየሱስ ክርስቶስ እንዲህ አላት። ቀጥላ ይቺ ሴት አንተ ከያዕቆብ ትበልጣለህን አለችው። ከያዕቆብ ጋር ሁሉ ማነጻጸር ጀመረች። የሚገርመው የያዕቆብን ፈጣሪ ከያዕቆብ ትበልጣለህን አለችው። እሱ ግን በዚህ ቅር አልተሰኘም። ምክንያቱም እሷን ሊያስተምር ነው አይሄደ። ክብሩን ዝቅ ማድረግ አለበት። ሁለት ወዶ አይሆንማ እንዴ! ፕሮቶኮል ጠብቆ ክብርን ጠብቆ ማገልገል አይቻልም። አንዲት ነፍስ ለማዳን ሄዷል። ስለዚህ ከያዕቆብ አንተ ትበልጣለህ ብላ የያዕቆብን ፈጣሪ ከያዕቆብ ጋር አነጻጸረችው። እሱ ቅር አልተሰየም። ይህንን የውሃ ጉድጓድ የሰጠን ያዕቆብ ነው ስትለው እሱ ይህንን የውሃ ጉድጓድ ቢሰጣችሁ እኔ እኮ ዝናብ ማዝነብ እችላለሁ፣ እኔ እኮ ውሃውን የፈጠርኩኝ ነኝ አላለም። ኢየሱስ ክርስቶስ ራሱን በትሕትና ዝቅ አደረገ። ከያዕቆብ ጋር ነው ያነጻጸረችው። ዛሬ ፍጡርን ከፈጣሪ ጋር፣ ፈጣሪን ከፍጡር ጋር ይቅርታ ማነጻጸር ጀመረች። ዛሬስ እንዲህ አይደል? አንዳንዱ ክርስቶስን ከነቢይ ጋር የሚያነጻጽር አለ። ያውም ከነቢይ ያነሰ ነቢይ ከአዳም ጋር እኩል ሚዛን የሚያስቀምጥ አለ። ክርስቶስን መልአክ የሚል አለ። ከፍጡራን ጋር የሚያነጻጽር። የዚህን ጊዜ በዛን ጊዜ ኢየሱስ ክርስቶስ እንዲህ አላት፣ ከዚህ ውሃ የሚጠማ እንደገና ይጠማል። እኔ ከምሰጠው ውሃ የሚጠጣ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ይላል ለዘላለም ሕይወት እንዲሆን የሚፈልቅ የውሃ ምንጭ ነው አለ። አያችሁ፣ ለጊዜው ምድራዊ ውሃ ብንጠጣው ያው ተመልሶ ይጠማናል። ምድራዊ ምግብ ብንበላው ተመልሶ ይርበናል። ፍጻሜው ግን ኢየሱስ ክርስቶስ የውሃውን ጉድጓድ በስጋዊ ደስታ፣ የሕይወቱን ውሃ በመንፈሳዊ ደስታ መስሎ እያስተማረ ነው። ስጋዊ ደስታ ጊዜያዊ መደበቂያ ነው እያለ ነው ኢየሱስ ክርስቶስ። ማደንዘዣ ነው እንጂ መፈወሻ አይደለም። ማደንዘዣ ታውቃላችሁ፣ ሰዓቱ እስከሚደርስ ነው። ሰዓቱን ሲጨርስ ህመሙ ይነሳል። ስጋዊ ደስታ ጊዜያዊ ማደንዘዣ ነው፣ መደለያ ነው፣ መደበቂያ ነው። ሁላችንንም በተለያየ ሱስ ውስጥ ልንደበቅ እንችላለን። ከተደበቅንበት ስፍራ ስንወጣ መልሰን ከችግሩ ጋር መፋጠጥ እንጀምራለን። ስጋዊ ደስታ ጊዜያዊ ነው። መንፈሳዊ ደስታ ግን ዘላለማዊ ነው፣ እርካታ አለው። ስጋዊ ደስታ ጊዜያዊ መደበቂያ ነው። መንፈሳዊ ደስታ ግን እርካታን ይሰጣል። የተዋህዶ ልጆች፣ ስለዚህ ኢየሱስ ክርስቶስ ስጋዊ ደስታን በኩሬ ውሃ፣ መንፈሳዊውን ደስታ ደግሞ በሕይወት ምንጭ መስሎ እያስተማረ ነው። አሁንም እቺ ሴት እንዲህ አለችው፣ ከዚህ ውሃ እንዳልጠማ ወደዚህ ውሃም ለመቅዳት እንዳልመጣ ይህንን ውሃ ስጠኝ አለችው። እሷ አያችሁ፣ አዎ ጀርባዋ ታያት፣ ድካሟ ታያት፣ በጠራራ ፀሐይ መመላለሱ ታያት። ስለዚህ መገላገል ነው የፈለገች እቺ ሴት እና ተመልሼ እንዳልመጣ ይህንን ውሃ ስጠኝ አለችው። ይህንን የሕይወት ውሃ ስጠኝ ስትለው አሁን ኢየሱስ ክርስቶስ የሕይወትን ውሃ ለማግኘት መስተካከል የሚገባው አንድ ነገር አለ። የዚች ሴት ሕይወት መስተካከል አለበት። ምዕመናን ንስሐ መግባት አለባት። ትዳሯ መስተካከል ስላለባት ክርስቶስ ምን አለ? ሂጂና ባልሽን ጥሪ አላት። ባል የለኝም እኮ አለችው። እውነቱን ተናግረሻል፣ አምስት ባሎች ነበሩሽ፣ አሁን ግን አብሮሽ ያለው ባልሽ አይደለም አላት። ያን ጊዜ ነቢይ እንደሆንክ አየሁ አለችው። ወደ ሕይወቷ ገባ። አያችሁ፣ ወደ ሕይወቷ ገባ። ዘልቆ ወደ ሕይወቷ አልገባም። መጀመሪያ የመክፈቻ ንግግሩ ያደረገው በምንድን ነው? ውሃ ጠጪ በሚል ነው። የመወያያ አጀንዳቸው ያግባባቸው ርዕሰ ጉዳይ ምንድን ነው ካላችሁ ውሃ ጠጭኝ የሚል ነበረ። አያችሁ፣ በሚያግባባው ጀመረና ክርስቶስ በማያግባባው ተግባቡ። አሁን የብዙዎቻችን ችግር ምን መሰላችሁ? በማያግባባው እንጀምርና የሚያግባባን ነገር ላይ ሳንደርስ ጉዳዩ ያበቃ ያከትማል። ይህ ነው ትልቁ ችግር። ክርስቶስ ደርሶ አንቺ አመንዝራ ሴት አላላትም። ዘልቆ ወደ ሕይወቱ አልገባም። ስለዚህ ነቢይ እንደሆንክ አየሁ አለችው። ነቢይ እንደሆንኩ አወኩኝ አለችው። አምስት ባሎች ነበሩሽ አላት። እነዚህ አምስት ባሎች በሌላ አነጋገር አምስቱ ሕዋሳት ናቸው። ያው እንደፈለጉ የሚያደርጉን፣ ወደ ፈለጉት አቅጣጫ የሚነዱን። በዓይናችን ክፉ ነገርን ኃጢአት እናያለን። በጆሯችን ኃጢአት እንሰማለን። በአፍንጫችን የዓለምን ጠረን እናሸታለን፣ ለኃጢአት የሚጋብዝ። በአንደበታችን ክፉ ነገር እናወራለን። በእጃችን ኃጢአት እንሰራለን። በእግራችን ወደ ኃጢአት ስፍራ እንሄዳለን። ከእነዚህ ጋር ያለን ጋብቻ አልሳካ ብሏል። የብዙዎቻችን ችግር ነው። እንግዲህ ምን ይደረጋል? እና አምስት ባሎች የተባሉ በሌላ አነጋገር አምስቱ ሕዋሳት ናቸው ማለት ነው። ነቢይ እንደሆንክ አውቃለሁ። እቺ ሴት አሁን ሕይወቷ እየተቀየረ ነው። ንግግሯም እየተስተካከለ ነው። መጀመሪያ ይሁዳዊ ብላው ነበር፣ ኋላ ደግሞ ጌታ አለችው። አሁን ደግሞ ነቢይ እያለችው ነው። ወደ ሕይወቷ ዘልቆ ሲገባ ጉዳዩን ወደ ሃይማኖት ክርክር ወሰደችውና አባቶቻችን በዚህ ተራራ ሰገዱ፣ እናንተ ስግደት በኢየሩሳሌም ነው የሚገባ ትላላችሁ አለችው። በዚህ ተራራ የማትሰግዱበት ጊዜ ይመጣል፣ የሚሰግዱ ሁሉ በእውነትና በመንፈስ የሚሰግዱበት ጊዜ ይመጣል አላት ኢየሱስ ክርስቶስ። ባጭሩ የሚሰግዱ ሁሉ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል ሲላት እሱን ክርስቶስ የተባለ መሲህ ሲመጣ ይነግረናል አለችው።
የማናግርሽ ክርስቶስ እኔ ነኝ አላት። ያን ጊዜ በርዕሳችን ላይ እንደተነሳ ነው እንስራዋን ትታ ወደ ከተማ ሄደች ይላል። ከዛ በኋላ ሄደችና የልቤን የነገረኝን ኑና እዩ አለቻቸው። የከተማው ሰው ግልብጥ ብሎ መጣ። አያችሁ፣ ሀገር ሁሉ አግሏት ነበር። አሁን ሀገር ሁሉ ተቀበላት ይችን ሴት። በጣም ነው የሚደንቀው። ሀገር ሁሉ ተቀበላት። ወደ ክርስቶስ መጡ፣ ስብከቱን ሰሙ፣ በክርስቶስ አመኑ ይላል። ከዛ በኋላ ክርስቶስን ምን አሉት? ወደ ከተማችን ግባልን አሉት። እሺ ብሎ ገባ። ከነሱ ጋር ለ2 ቀን ያህል አደረ ይላል። አያችሁ፣ ክርስቶስን እንጋብዘው፣ እሺ ይለናል። ወደ ሕይወታችሁ ጋብዙት፣ ወደ ስራችሁ፣ ወደ ትዳራችሁ፣ ወደ ስልጣናችሁ፣ ወደ ሀብታችሁ ጋብዙት፣ ጋብዙት። አያችሁ፣ ወደ ሕይወታችሁ ጋብዙት። ይህንን ነው የሚያስተምረን እና በዚያ 2 ቀን ያህል ቆየ። ከዚህ በኋላ ምን አሉ እነዛ ሰዎች? አሁን አንቺ ስለነገርሽን አይደለም የምንሰማሽ፣ እኛ ራሱ ሰምተነዋል። አሁን አንቺ ስለነገርሽን አይደለም የምናምነው፣ እኛ ራሳችን ሰምተናል። እርሶ የዓለም መድኃኒት እንደሆነ እናውቃለን አሉት። መድኃኔ ዓለም የሚለው ስም የወጣው በዚህ ስፍራ ነው። በዚች ሴት ምስክርነት መድኃኔ ዓለም የሚለው ስም ክርስቶስ ወይም ኢየሱስ ከሚለው ቀጥሎ ለመጀመሪያ ጊዜ የወጣው በዚህ ሴት ምስክርነት ነው። እንስራዋን ትታ ሄደች። እንግዲህ እንጠቅልለው የተዋህዶ ልጆች፣ እንስራዋን ትታ ሄደች። ለጊዜው እንስራዋን ጥላ ሄደች፣ ያው የተሸከመችውን እንስራ። ፍጻሜው ግን በእውነት ጥላው ሄደች እንስራ አይሁዳዊነት፣ ሳምራዊነት የሚለውን አስተሳሰብ ነው። እሱን ነው ጥላው ሄደች። የተዋህዶ ልጆች፣ አሁንስ እኛ አይሁዳዊነትና ሳምራዊነት በሚል አስተሳሰብ ውስጥ ነው ያለ ነው። እኔ አጵሎስ ነኝ፣ እኔ የኬፋ ነኝ በሚል አስተሳሰብ ነው አሁንም ያለ ነው። በቡድን ውስጥ ነው አሁንም ያለ ነው። ይህንን አስተሳሰብ ማስወገድ ካልቻልነ እንስራውን አልጣልነውም ማለት ነው። ሰይጣን ያሸከመን አሁን ብዙ እንስራ አለ። ሰይጣን ያሸከመን የዘረኝነት እንስራ፣ የጥላቻ እንስራ፣ የስግብግብነት እንስራ፣ የራስ ወዳድነት እንስራ፣ የጥላቻ የቂም የበቀል እንስራ፣ የባዕድ አምልኮ እንስራ ሰይጣን አሸክሞናል። ይህንን እንስራ መስበር አለብን። ይህንን እንስራ ማውረድ አለብን። ይህንን እንስራ ትተን መግባት መሄድ አለብን። ይቺ ሴት ክርስቶስን ካገኘች በኋላ እንስራዋን ተወች። ክርስቶስን ያገኙ ሰዎች ሰይጣን ያሸከማቸውን እንስራ ተሸክሞ አይኖሩ። አሁን የብዙዎቻችን ችግር ይሄ ነው። ወደ ቤተ ክርስቲያን እንመጣለን፣ እናስቀድሳለን፣ እንጸልያለን፣ ቃለ እግዚአብሔር እንማራለን። ግን ከነ እንስራችን ነው የምንመለሰው። ስንመጣ እንስራ ተሸክመን ስንሄድም እንስራችን ተሸክመን ነው የምንሄደው። እንዴ ወደ ቤተ ክርስቲያን የገባ እኮ ተለውጦ መውጣት ነው ያለ። አሁን እንዴ ውሃ ወደ ቤተ ክርስቲያን ከገባ በኋላ ጸበል ይሆናል። አፈር ወደ ቤተ ክርስቲያን ከገባ በኋላ አፈር መባሉ ቀርቶ ምን ይሆናል? እምነት ይባላል፣ ይለወጣል። ወደ ቤተ ክርስቲያን ገብተን መለወጥ ያቃተን እኛ ብቻ ነን። የሰው ዘር እኛ የሰው ልጆች ብቻ ነን መለወጥ ያቃተን። ይህ በጣም ያሳዝናል። ስለዚህ ክርስቶስን አግኝተናል እያሉ ጨሌያቸውን ያልጣሉ፣ ጣዖቱን ያልሰበሩ፣ እያስቀደሱ እየቆረቡ እንስራቸውን ያልተዉ ሰዎች አሉ። ስለዚህ ይህንን እንስራ መስበር መቻል አለብን። የባዕድ አምልኮ እንስራ የተሸከሙ ሰዎች አሉ። ሕይወታቸውን በባዕድ አምልኮ የበረዙ፣ በጨሌው በመተቱ የሚታመኑ፣ ስር ማሹን ቅጠል በጣሹን መጽሐፍ ገላጩን የሚጎትቱ፣ ጠንቋይ ካላማከሩ በስተቀር የመኖር ተስፋቸው የጨለመባቸው፣ እግዚአብሔር ዘገየብን ብለው ጠንቋይ ቤት ሂደው መርፌ የሚሰኩ፣ ይህንን እንስራ መተው ያስፈልጋል። የቂም የበቀል እንስራ የተሸከሙ ሰዎች አሉ። ሰይጣን ያሸከማቸው። ሰማይና ምድርን በፈጠረ በእግዚአብሔር ታረቅ ሲባል መስቀል ገፍቶ ሽማግሌ ረግጦ የሚሄድ፣ ቂም በቀል ተሸክሞ የሚኖር፣ የቂም የበቀል እንስራ ተሸክሞ የሚኖር 7 ዓመት 20 ዓመት ብዙ ሰው አለ። ይህንን እንስራ መተው አለብን። ከዚች ሴት የምንማረው ይህ ነው። እንስራዋን ትታ ወደ ከተማ ሄደች። ክርስቶስን ካገኙ በኋላ የምንን ስራ መሸከም ነው? ክርስቶስን ያገኙ ሰዎች የኃጢአትን ስራ ተሸክመው አይኖሩም። ይህንን ማመን ያስፈልጋል። ሌላው ከዚች ሴት የምንማረው በጣም የሚደንቀው ነገር ከተማረች በኋላ ክርስቶስ አንዲት ሴት አስተማረ። በአንዲት ሴት አማካይነት ደግሞ ሕዝቡ ተማረ። አንድ ሰው ማስተማር ምን ያህል ዋጋ እንዳለው ያስተማረው አንዲት ሴት ነው ኢየሱስ ክርስቶስ። እሷ ግን ብዙ ሰዎችን ሰብስባ ይዛ መጣች። ከተማረች በኋላ ሌሎቹን ይዛ መጣች። እባካችሁ እናንተ ተምራችኋል። ወደ ክርስቶስ ስትመጡ፣ ወደ ቤተ ክርስቲያን ስትመጡ ብቻችሁን አትምጡ። ባል ሚስቱን ይዞ ይምጣል። ሚስት ባሏን ይዛ ትምጣ። ወላጆች ልጆቻችሁን ይዛችሁ ኑ። ጎረቤቶቻችሁን ይዛችሁ ኑ። ለልጆች ስነ ምግባር ማማርም ሆነ መበላሸት መሰረቱ ቤተሰብ ነው። በሚጸልይ ቤተሰብ ውስጥ ያደገ ልጅ የጸሎት ሰው ይሆናል። ጠዋት ከእንቅልፉ ተነስቶ እጆቹ ለጸሎት ይዘረጋል። እግሮቹ ወደ ቤተ መቅደስ ያመራሉ። አሁን እኛ መናፍቃን የሚበልጡን በዚህ ነው። እሁድ ቀን ወደ አዳራሽ ሲሄዱ ቤቱ ይዘጋል። ባል የለ፣ ሚስት የለ፣ ሕፃን የለ፣ አዋቂ የለ፣ ሰራተኛ የለ። ሁሉም ተጠራርገው ነው ወደ አዳራሽ የሚሄዱት። ሰራተኞቻችሁን አስከትላችሁ እናንተ ትመጣላችሁ። በእውነት አንዳንድ ጊዜ ኑሮ ከኛ በታች ያድርጋቸው እንጂ የመድኃኔዓለም ፍጥረት ናቸው ብለው ማመን ያስፈልጋል። ሌሊቱን በሙሉ እንጀራ ሲያስጋግሩ፣ አንዳንዶቹ ሌሊቱን በሙሉ እንጀራ ሲያስጋግሩ፣ ወጥ ሲያሰሩ ካደሩ በኋላ ቀን ደግሞ ቁምሳጥን ያልቻለው ልብስ ሲያሳጥቡ ከዋሉ በኋላ እማዬ ዛሬ እኮ ቅዱስ ሚካኤል ነው፣ ዛሬ እኮ ቅዱስ ገብርኤል ነው፣ ቤተ ክርስቲያን ደረሽ ብዬ ልምጣ፣ ተሳልሜ ወንጌል ሰምቼ ልምጣ ሲሉ አንቺን ብሎ ተሳላሚ፣ አንቺን ብሎ አስቀዳሽ፣ አንቺን ብሎ ጉባኤ ተካፋይ፣ ይልቁንስ እኔ ቤተ ክርስቲያን ደርሼ እስክመለስ ድረስ ሽንኩርቱን ከተፍ ከተፍ አድርገሽ ጠብቂ ብለው ለነፍሳቸው ሰባኪውን ለሆዳቸው ሰራተኛዋን አድርገው የሚመጡ ሰዎች የሉ። የእነሱ ነፍስ የሰራተኛዋ ነፍስ ቅዳሴው አይናፍቃትም? ኪዳኑ አይናፍቃትም? ቅዳሴው አይናፍቃትም? ከዚች ሴት የምንማረው እንስራዋን ትታ ወደ ከተማ ከሄደች በኋላ የልቤን የነገረኝን ኑና የዋለች ሰዎችን ሰብስባ ወደ ክርስቶስ መጣች። ብቻዋን አይደለም የመጣችው። ብቻችሁን አትምጡ ወደ ክርስቶስ። ይህንን መረዳት ይገባል ወገኖቼ። እንዴ አንዳንዶቹ ሰራተኛ የዘርፋ ሄደች ብለው ያማርራሉ። መቼ ተማረች? ብትዘርፍስ ምን ይገርማል? መቼ ወንጌል ሰማች? መቼ አስቀደሰች? መቼ የእግዚአብሔርን ቃል ተማረች? ከዚች ሴት ይህንን በጎ ነገር እንውሰድ። እንስራችንን እንጣል። ብዙ እንስራ፣ የተለያየ የእንስራ አይነት ሰይጣን አሸክሞናል። ክርስቶስን ካገኙ በኋላ የምን ማድጋ መሸከም ነው? የምን እንስራ መሸከም ነው? በእውነት የዝችን ሳምራዊት ሴት ሕይወት የለወጠ አምላክ በኃጢአት የቆሸሸ በኃጢአት የተበላሸ ሕይወታችን መድኃኔ ዓለም ይለውጥልን። የዝችን ሴት ሕይወት በንስሐ የሰራ አምላክ የእኛንም ሕይወት በንስሐ እንዲሰራልን ቅዱስና መልካም ፈቃዱ ይሁንልን። የመከረን ያስተማረን የአባቶቻችን አምላክ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።